የሀገር መሪ ምን አይነት ሰው መሆን አለበት? እውቀት ያለው፣ ብዙ የፖለቲካ ልምድ ያሳለፈ፣ በዕድሜው ብሱል የሆነ፣ የዲፕሎማሲ ልምድ ያለው፣ የዓለምን ታሪክ፣ የሀገሩን፣ የሕዝቡን ማንነት ጠንቅቆ የሚያውቅ ወይንስ ደግሞ ዘሩ የተባረከ? መሪ ምን አይነት ነው? ምን አይነት ስብዕና ያለው ሰው ነው? ደፋር፣ ጨካኝ፣ ይሉኝታ ቢስና ራስ ወዳድ ወይንስ አዛኝ፣ ቀና ልብ ያለው? ዓለም ላይ የነበሩና ያሉ የሚመጡ መሪዎች አንድ አይነት ማንነት የላቸውም። ብዙዎች ግን ሴረኛ፣ ጨካኝ፣ እዝነ ልቦና የጎደላቸው፣ ፈጣሪያቸውን የማያውቁ ናቸው። በዓለም ላይ በአሁኑ ሰዓት ካሉት መሪዎች መካከል የሰሜን ኮሪያውን ኪም ጆንግ ኡንን የሚመስል የለም የሚሉ አስተያየት ሰጪዎች አሉ። ኪም ጆንግ ኡን ለአስተያየት ሰጪዎቹ የተለዩ ናቸው። አዛኝ እንዳይባሉ አጎታቸውን የገደሉ፣ ዘመዶቻቸውን የሚያሳድዱ፣ የሰሜን ኮሪያን ሕዝብ እግር ከወርች አስረው ከዓለም የነጠሉ ናቸው። ኪም ጨካኝ እንዳይባሉ የሀገራቸውን ዜጋ ሞት ፈጽሞ የማይፈልጉ፣ በጎርፍ አደጋ ሰሜን ኮሪያውያን ቢሞቱ እንኳን ካቢኔዎቻቸውን ሰብስበው ለምን ቀድማችሁ ሕዝቡን ከጎርፍ አላዳናችሁም በሚል እርምጃ የሚወስዱ ናቸው። በሰሜን ኮሪያ የሚወለዱ ሕጻናት ቁጥር በከፍተኛ መጠን እየቀነሰ ነው ሲባል ሲያነቡ ይታያሉ። ሊያውም መንታ መንታውን። አሁን ኪም ጆንግ ኡን የኒውክሌር ጦርነት ዩክሬን ላይ አትጠብቁ፣ ይልቁንስ የኮሪያ ልሳነ ምድር ላይ ጠብቁት ብለዋል። ለጦራቸው ትዕዛዝ አስተላልፈዋል። አለኝ የሚሉት ኒውክሌር እንዲዘጋጅ የበታቾቻቸውን አስጠንቅቀዋል። ወታደሮቻቸውን ለግዳጅ አዘጋጅተዋል። ለሚመጣው ነገር በሙሉ ተጠያቂው አሜሪካ ትሆናለች እያሉ ነው። በመጨረሻ የስልጣን ዘመናቸው ያልተጠበቀ ትዕዛዝ እየሰጡ ያሉት ባይደን ደግሞ በእሳቱ ላይ ቤንዚን አርከፍክፈዋል። በሰሜን ኮሪያ አቅራቢያ ላለችው ኪም ጆንግ ኡን ክፉ ጠላት በሚሏት በጃፓን የአጭርና የመካከለኛ ርቀት ሚሳኤሎች እንዲተከሉ አዘዋል። ኪም ዓለም አቀፉን የውጥረት ሜዳ ገብተውበታል፣ ውርድ ከራሴ እያሉም ይገኛሉ። ነገሩ እንዴት ይሆን? ዝርዝሩን አብራችሁን እስከ ፍጻሜው ስትቆዩ ትሰሙታላችሁ። ኪም ጆንግ ኡን ዓለም ላይ ላለው ጦርነት፣ መፈናቀል፣ እልቂትና ውጥረት ሁሉ ተጠያቂው አሜሪካ የምታራምደው የውጭ ፖሊሲ ነው ብለው ያምናሉ። የሩሲያና የዩክሬን ጦርነትም ሆነ የእስራኤል ጦርነት ቀዳሽ አሜሪካ ናት ባይ ናቸው። አሁንም ኪም ጆንግ ኡን ከየትኛውም ጊዜ በከፋ ሁናቴ ዓለም የኒውክሌር ጦርነት ዋዜማ ላይ ትገኛለች ብለዋል። የኒውክሌሩን ጦርነት ሩሲያ ላይ ወይንም አውሮፓ ላይ አትጠብቁት ያሉት ኪም በአሜሪካ ምክንያት የኒውክሌር ጦርነት የሚጀምረው እዚሁ በእኛው በኮሪያ ልሳነ ምድር ነው ብለዋል። ኪም ጆንግ ኡን አንድ ናቸው። ውሳኔ የሚሰጡት ራሳቸው ናቸው። የአባቴን ሙት ዓመት በተመለከተ ለ11 ቀናት ማንም እንዳይስቅ ሲሉ አውጀዋል። በእኔ አይነት መንገድ የጸጉር ቁርጥ style የሚከተል ኮሪያዊ አንገቱ ይቀላል ብለዋል። የኔን leather jacket አስመስሎ የለበሰ ካለም ወደ ጥልቁ ይወረወራል ሲሉ አስጠንቅቀዋል። እኚህ አነጋጋሪ ሰው የተፈጥሮ አደጋ ዜጎቻቸውን በጎርፍ ቢገድልባቸው የሜቴዎሮሎጂ ባለስልጣናትን የረሸኑ ናቸው። በሆድህ ሰድበኸኛል አይነት ምክንያት እየፈጠሩ የዘመድ ሹሞቻቸውን በጭካኔ ይገድላሉ። ለደቡብ ኮሪያ የመጸዳጃ ቤት ቆሻሻ በፊኛ ልከው የሚዝናኑት፣ ከደቡብ ኮሪያ ጋር የሚገናኙ መንገዶችን በደማሚት ያፈረሱት ኪም አደጋ ውስጥ እንደገቡ ካመኑ አለኝ የሚሉትን ኒውክሌር ላይተኩሱ የሚችሉበት ምንም አይነት ማሳመኛ የለም። ኪም ጆንግ ኡን የመጀመሪያ ደረጃ ጠላታቸው አሜሪካ ትሁን እንጂ አስፈጻሚዎቹ ግን ደቡብ ኮሪያና ጃፓን ናቸው። በተበሳጩ ቁጥር ያን ረጅም ሚሳኤላቸውን እያስወጡ የሚተኩሱት ወደ እነዚህ ሀገራት ነው። እንደሚወሯቸው የሚዝቱትም ወየውላችሁ የሚሉትም ጠብ የለሽ በዳቦ ነገር የሚፈልጓቸው እነዚህ ጎረቤቶቻቸው ናቸው። ሰሜን ኮሪያና ጃፓን ደቡብ ኮሪያ አሜሪካንን ስበው እያመጡ አደጋ ፈጥረውብኛል ይላሉ። የእስካሁኑ በብዛት በጥምር ልምምድ ላይ ያተኮረ ነው። አሁን በጃፓን የታቀደው ግን ኪም ጆንግ ኡን የሚፎክሩበትን ኒውክሌር እንዳይተኩሱ ያሰጋ ሆኗል። ኪም ሃውሶንግ 17 የተባለ አዲስ የኒውክሌር አህጉር አቋራጭ ሚሳኤል መስራታቸውን አስታውቀው ነበረ። በተደጋጋሚ ሙከራ ሲያደርጉ የጃፓንንና የደቡብ ኮሪያ ወሰኖችን ሲነቀንቁ ቆይተዋል። ኪም ጆንግ ኡን የሚፎክሩት አሜሪካ ለምን ተጠጋችኝ፣ ለምን ከደቡብ ኮሪያ ጋር ወታደራዊ ልምምድ ታደርጋለች፣ ለምን በአካባቢው ጦሯን ታሰማራለች፣ እምኗ ላይ ደርሼባት ነው በሚል ነው። አሁን ሰሜን ኮሪያ የግረማትና አሜሪካ በጃፓን የመካከለኛና የአጭር ርቀት የሚሳኤል ሰዓት ለመትከል መወሰኗ ተሰምቷል። ይህ ጉዳይ ኪም ጆንግ ኡንን እጅግ አበሳጭቷል። ይህ የአሜሪካ ውሳኔ አይደለም፣ ሰሜን ኮሪያን ሩሲያንም ያናደደ ሆኗል። ባለፈው እሁድ የጃፓን ዜና አገልግሎት አሜሪካ በጃፓን ሚሳኤል የማስፈር ፍላጎት እንዳላት ይፋ ሲያደርግ ተሽቀዳድማ ይህ ነገር ያዳማናል ያለችው ሩሲያ ናት። አሜሪካ በጃፓን ሶስት ቦታዎች በተለይም በናንሴ ወደብ፣ በካጎሺማና ኦኪናዋ ቦታዎች የሚሳኤል ማስፈር እቅድ ይዛለች። ከዚህ በተጨማሪ በሌላኛዋ የእስያ ሀገር ፊሊፒንስ አጭርና መካከለኛ ርቀት ሚሳኤሎችን የማጥመድ እቅድ እንዳላት በዘገባው ላይ ተነግሯል። ኪም ጆንግ ኡን ይህ ለእርሳቸው የማይገኝ እድል ነው። ቁጣቸውን ለመግለጽ አለኝ የሚሉትን ባሊስቲክ ሚሳኤል ለመተኮስ፣ ወታደራዊ ትርኢት ለማሳየት፣ አሜሪካንን ነገር ፈላጊ ለማድረግ ይህን አጋጣሚ አያልፉትም። ኪም ሃይባይ እንደሌላቸው እንደ አንዳንድ የአፍሪካ ሀገራት መሪዎች ናቸው። እርሳቸው ደስ ካላቸው ምንም ነገር ሊያደርጉ ይችላሉ። ወታደራዊ ሰልፍ ያዛሉ፣ ሚሳኤል ይተኩሳሉ፣ ለራሳቸው ዘፈን ያሰራሉ። የማያደርጉት የለም።
እንደ ልቡ የሆኑ መሪ ናቸው። ከራሳቸው ውጭ ሌላውን የማይሰሙ፣ ሁሉን የሚያውቁ የሚመስላቸው፣ ሕዝባቸውን በጉልበት ጸጥ አስብለው ውጭውንም የሚጠብቁ አምባገነን መሪ ናቸው። ኪም ጆንግ ኡን በብዙዎች ዘንድ በአስገራሚ ውሳኔዎቻቸው ይታወቃሉ። ሰሜን ኮሪያዊ ሆነው ድርጊታቸውን ለሚመለከተው ግን ፍጹም ከሰዋዊ ጠባይ የወጣ ነው። ምናልባትም የሩሲያና ዩክሬን ጦርነት ካበቃ፣ የእስራኤልና የጋዛ እልቂት ከተፈጸመ በኋላ ዓለም ሌላ ዘግናኝ ጦርነት ካጋጠማት የሚሆነው በዚሁ በኮሪያ የባህር ሰርጥ ነው። አንድ እድል ግን አለም። ይህ እድል ትራምፕ ናቸው። ኪም ጆንግ ኡን ትራምፕ ስልጣን እስኪረከቡ ድረስ የመቆየት ትዕግስት እያሳዩ አይደሉም። ገና ከወዲሁ ትራምፕ ከሰሜን ኮሪያው መሪ ኪም ጆንግ ኡን ጋር የቀጥታ ውይይት ለማድረግ እየጣሩ ይገኛሉ። የፕሬዝደንቱ አማካሪዎች በወቅታዊ ጂኦፖለቲካዊ ጉዳዮች ላይ ሁለቱ መሪዎች የሚመክሩበትን ሁናቴ እያመቻቹ ነው። ትራምፕ አምባገነኖችን ያደንቃሉ በሚል ይታማሉ። አምባገነን አድርገው የሚስሏቸው ምዕራባውያን አሁን ፑቲን የተመቸ ጊዜ መጥቶላቸዋል፣ ትራምፕ ወደ ነጩ ቤተ መንግስት ሊገቡ ነው እያሉ ይገኛሉ። ትራምፕ ፑቲንን ጓደኛዬ ብለዋቸዋል። ከኪም ጆንግ ኡን ተቀራርበው ማውራትም ይሻሉ። አሁን አግኝተው ለማዋራት እየሞከሩ ነው። ትራምፕ በመጀመሪያ የስልጣን ዘመናቸው በዲፕሎማሲ ስኬት ከሚነገርላቸው ውጤት መካከል ከሰሜን ኮሪያ መሪ ጋር ያደረጉት ውይይት ነው። በሰሜን ኮሪያ ልሳነ ምድር እየተባባሰ የመጣው ውጥረት ወደ ግጭት እንዳያመራ ፕሬዚደንቱ እያደረጉት በሚገኘው ጥረት አማካሪዎቻቸው ቀጥተኛ የዲፕሎማሲ ግንኙነት መስመር ለመዘርጋት እየጣሩ ስለመሆኑ ሮይተርስ አስነብቧል። ትራምፕ በሰሜን ኮሪያ ጉዳይ ስለሚከተሉት ፖሊሲ ይፋዊ ማብራሪያ እስካሁን ባይሰጡም በመጀመሪያው የስልጣን ዘመናቸው እንደነበረው ከኪም ጆንግ ኡን ጋር በጋራ ጉዳዮች ላይ መምከር ይፈልጋሉ። አሁን ጥያቄው ጆ ባይደን እስኪለቁ የሚወስዱት እርምጃ ኪም ጆንግ ኡንን ወደ አላስፈላጊ እንቅስቃሴ አይስባቸውም ወይ የሚለው ነው። ኪም ጆንግ ኡን አሜሪካ መሪ ብትቀያየርም የውጭ ፖሊሲዋን እስካላስተካከለች ድረስ ሁናቴዎች አይቀየሩም የሚል ተስፋ መቁረጥ ውስጥ ናቸው። ኪም የሀገራቸው ጦር የውጊያ አቅሙን እንዲያሳድግ ደጋግመው አሳስበዋል። በቅርቡ በፒዮንግያንግ በተካሄደ የሻለቃ አዛዦችና የፖለቲካ አሰልጣኞች ኮንፈረንስ ላይ ባሰሙት ንግግር የሀገሪቱ ጦር ኃይል ጦርነት መቋቋም እንዲችል የፖለቲካና ወታደራዊ ጥንካሬን እንዲያጎለብት፣ የውጊያ ቅልጥፍናውን እንዲያሳድግ ጠይቀዋል። ከዚህ ቀደም የኒውክሌር መሳሪያዎችን እንዲታጠቁ አስጠንቅቀዋል። እንዲሁም ኪም ኢላማዎች ጋር ተጋጭተው ራሳቸውን የሚያጋዩ ሰው አልባ የጦር አውሮፕላኖች ሙከራ ስነ ስርዓት ላይ ተገኝተው መሰል ድሮኖች በጅምላ እንዲመረቱ ትዕዛዝ አስተላልፈዋል። ፒዮንግያንግ ከደቡብ ኮሪያ፣ ጃፓንና አሜሪካ ጋር የገባችበት ውጥረት ከፍ እያለ በሚገኝበት በዚህን ወቅት ከሳምንታት በፊት አህጉር አቋራጭ ባለስቲክ ሚሳኤል ሙከራ አድርጋለች። ዓለም ግራ ቀኝ በማያዩ መሪዎች እየተሞላች ይመስላል። ከአፍሪቃ እስከ ሩቅ ምስራቅና አውሮፓ ድረስ ሀገራት የጦር ምድር እየሆኑ ያሉት በማንም ሳይሆን በመሪዎች አርቆ አለማሰብ የተነሳ ነው። ኪም ጆንግ ኡን ቀጣይ ዘግናኝ ጦርነት ሊቀሰቅሱ ይችላሉ የሚል ስጋት አለም። ሞገደኛው መሪ ኪም እንደ አፍሪቃ መሪዎች ዙሪያቸውን ከብበው የሚያጨበጭቡላቸው እንጂ ሀይ የሚሏቸው መካሪዎች የላቸውም። የሚቆጧቸውን ገድለው ጨርሰዋል። ኪም አምባገነን ለመሆናቸው አያጠራጥርም። አምባገነንነታቸው የወረሱት ነው፣ ከአባታቸው የተረከቡት ነው። ኪም በጦር ካምፖቻቸው ውስጥ ባሰሯቸው የፖለቲካ እስረኞች ላይ የሚፈጽሙት ጉድ ለሰሚ ጆሮ ጭው የሚያደርግ ለተናጋሪም የሚዘገንን ነው። እንደውም ዓለም የጦር ወንጀል ናቸው ብሎ ከተስማማባቸው 11 ወንጀሎች መካከል እንደ ባርነት፣ ወሲባዊ ጭቆና፣ ግድያ የመሳሰሉ ወንጀሎችን በእነዚህ የፖለቲካ እስረኞች ላይ ፈጽመዋል። የሰሜን ኮሪያ እስር ቤቶች ልክ እንደ ቀድሞቹ የናዚ እስር ቤቶች ሁሉ እጅግ ዘግናኝ የሆነ ወንጀል የሚፈጸምባቸው ለመሆናቸው ምስክር አያሻም ይላሉ በጉዳዩ ዙሪያ ተደጋጋሚ ዘገባዎችንና ጥናታዊ ጽሑፎችን ያቀረቡ ሙያተኞች። ታዲያ ኪም ሲያሻቸው ሳተላይት ያመጥቃሉ፣ ዛቻና ማስፈራሪያ እየደረሰብኝ ነው ብለው ካሰቡ የረጅም ርቀት ተምዘግዛጊ አህጉር አቋራጭ ሚሳኤሎችን ይሞክሩና እያንዳንድሽ ወየውልሽ፣ በድንበርሽ ፍኪ፣ በድንበርሽ አብቢ የሚል መልእክት ያስተላልፋሉ። የኒውክሌር ማብላያም አላቸው። እጅግ ዘመናዊ ጅምላ ጨራሽ መሳሪያዎችን ወታደሮቻቸው እንዲታጠቁ አድርገዋል። አብዛኞቹ ሰሜን ኮሪያ እሳት ሆናለች። ራቅ ብለው የሚመለከቷት እንጂ ቀርበው የሚጨብጧት አይደለችም። በተለይ ከምዕራባውያን ጋር ሆድና ጀርባ ናቸው። ማዕት ማዕቀብ ቢከናነቡም ኪም ጆንግ ኡን እንደሆነ ከረዳሽ ሳይሉ አይቀሩም። ዜጋቸው ቢራብም ደንታቸው አይደለም። አሁን ዓለም አቀፍ ጦርነት ሊቀሰቅሱ እየዛቱ ነው። አሜሪካ ደጃቸው ድረስ ሄዳ ነገር እየፈለገቻቸው ነው። ትራምፕ ከደረሱ ይህ ውጥረት የመለዘብ ዕድል አለው ተብሏል። አበቃን። መልካም ጊዜ ተመኘን።